ሰላም ውድና የተከበራችሁ የአዶሊስ ቲዩብ ቤተሰቦች፣ ኢትዮጵያ እንደ ሶሪያ ትታመሳለች። አሁን በኢትዮጵያ እየታየ ያለው ethnocentrism ወይንም ብሔርተኝነት መጨረሻው የእነ ሊቢያንና ሶሪያን እጣ ፋንታ ይዞ ከች እንደሚል ከትላንት በስቲያ የወጣው ዓለም አቀፉ World Justice Report ከተጨባጭ መረጃ ጋር መርዶ መሰል መልእክት ይዞ ከተፍ ብሏል። በዚህ በወጣው መረጃ መሰረት የአቶ ለማን ሚኒሶታ ውስጥ ቆንጽላ ቢሮ መክፈታቸውንም ጨምሮ ብዙ የአገር ውስጥ ምሁሮችና ጋዜጠኞች አንድምታቸውን አስቀምጠዋል። አገራችን ኢትዮጵያ ከዚህ ሁሉ ሟርት ፈጣሪ ይጠብቃት እያልን ቻናላችንን ዛሬ ለተቀላቀላችሁ subscribe በማድረግ የእልፍ መረጃዎች ባለቤት አዶሊስ ቲዩብ ቀዳሚ የመረጃ ምንጭ። World Justice Project ወይም የዓለም አቀፉ የፍትህ ተቋም ከትላንትና በስቲያ አንድ ጥናት ይፋ አድርጓል። በዚህ ጥናትም ኢትዮጵያ በሕግ የበላይነት መለኪያ ከ126 አገራት 118ኛን ደረጃ ተሰጥቷታል። በዚህም ከሳሃራ በታች ከሚገኙና ጥናቱ ከተደረገባቸው 30 አገራት መካከል ኢትዮጵያ 27ኛ ደረጃን ይዛ ተቀምጣለች። ይሄ ዓለም አቀፍ ተቋም በተለያዩ ዓለም አቀፍ አገራት ድጋፍ የሚያገኝ ከ3800 በላይ የሚሆኑ ባለሙያዎች የተካተቱበትና በከፍተኛ ፈንድ የተቋቋመ እንዲሁም ደግሞ የብዙ የዓለማትን ሀገራት ተሞክሮ የሚያሳይና ከቤት እመቤቶች እስከ ሚኒስቴሮች ድረስ የሚያሳትፍ ታላቅ ተቋም መሆኑ ይታወቃል። ይሄ ተቋም መመዘኛዎቹን ሲያስቀምጥ ወይም ሀገራትን በዚህ ምክንያት እዚህ ደረጃ ላይ ናቸው ብሎ ከማስቀመጡ በፊት የተለያዩ መስፈርቶችን በመስጠት መሆኑን ልንገነዘብ እንደሚገባና ምንጫቸውንም እንደሚገልጽ ተቋሙ ያሳስባል። ለምሳሌ የሕግ የበላይነትን ሲያነሳ በስሩ 8 መስፈርቶችን በማስቀመጥ ነው። ካስቀመጣቸው መስፈርቶች ውስጥ በጥቂቱ አንደኛ፣ የተገደበ የመንግስት ስልጣን ከ128 አገራት ኢትዮጵያ 116ኛ። ሁለተኛ፣ ሌብነት ወይንም ሙስና ከ126 አገራት ኢትዮጵያ 64ኛ። ሶስተኛ፣ የመንግስት ግልጸኝነት ከ126 ሀገራት ኢትዮጵያ 123ኛ። መሰረታዊ መብቶችን በማክበር ረገድ ከ126 አገራት ሁለት አገሮችን ብቻ በመቅደም 124ኛ። ይሄ የዓለም አቀፍ የፍትህ ተቋም ሁለት ነገሮች ላይ ያተኩራል። በመጀመሪያ በዓለም ደረጃ ያለውን የሕግ የበላይነት ማሽቆልቆል በእነዚህ 2 ዓመታት በከፍተኛ ደረጃ መውረዱን ያመላክታል። ለዚህም ዋነኛ ምልክቱ አምባገነን መንግስታት እየተስፋፉ መምጣታቸውን፣ የተገደበ የመንግስት ስልጣን አለመኖር። በዚህ የተገደበ ስልጣን አለመኖር ከ126 አገራት 61ዱ የወረዱ ሲሆን 23ቱ ባሉበት ሲገኙ የቀሩት 29ኙ መሻሻላቸውን ገልጿል። በሁለተኛ ደረጃ በዓለም እያሽቆለቆለ የመጣው የወንጀል ፍትህ፣ ግልጽነት ያለው መንግስት አለመኖርና አሁንም መሰረታዊ መብቶች ላይ ከፍተኛ ችግር እንዳለም አንስቷል። በዚህም መሰረት ከፍተኛ የህግ የበላይነት ያለባቸው ሶስት ሀገሮችን ይጠቅሳል። እነርሱም ዴንማርክ፣ ኖርዌይ እና ፊንላንድ ናቸው። እዚሁ ጥናት ላይ ዝቅተኛ የህግ የበላይነት ያለባቸው አገራት ብሎም ዲሞክራቲክ ሪፐብሊክ ኮንጎ፣ ካምቦዲያን እና ቬንዙላን ያነሳል። ከአፍሪካ ደግሞ በህግ የበላይነት የተሻለችው አገር በማለት ናሚቢያን ይጠቅሳል። ታዲያ ይሄ ተቋም ስለ ሁሉም አገራት ያለውን መረጃ ከቤተሰብ እስከ ሚኒስቴር ድረስ በመግባት በመረጃ አስደግፎ እንዲህ ያሳያል። እኛም ከተቋሙ ግዝፈትና ከመረጃው ብዛት አንጻር የአገራችንን የኢትዮጵያን ብቻ በዝርዝር ለማየት እነሆ ብለናል። ስለዚህ በመረጃው መሰረት በአጠቃላይ በስምንቱም መስፈርት ሲለካ ኢትዮጵያ ከ126 አገራት 118ኛ ደረጃ እንደሆነች ጥናቱ በተጨባጭ ያሳያል። ጥናቱም እንዳስቀመጠው በዓለም ደረጃ 8 አገራት ብቻ ከጀርባችን እንዳሉና በዓለም ያለውን ትተን ጥናቱ ከተደረገባቸው 30 የአፍሪካ ሀገሮች መካከል እኛ ሶስቱን ብቻ በመብለጥ 27ኛ እንደሆንን ጥናቱ ያሳያል። ከዚህ በተጨማሪ ወደ ውስጥ ዝርዝር ስንገባ በዓለም ላይ ከፍተኛ ስጋት ያለባቸው ነገሮች አንደኛ መሰረታዊ መብትን ማክበር መሆኑን ይገልጽና በዚህ ደግሞ ከ126 አገራት 124ኛ እንደሆነ ጥናቱ በተጨባጭ ያሳያል። በዚህ ጥናት መሰረት በሙስና ደረጃ ከዓለምም ሆነ ከአፍሪካ ካሉ ሀገሮች የተሻለ ነጥብ ያስመዘገብንበት ሆኖ ተቀምጧል። ለጥናቱ ከተመረጡት 30 የአፍሪካ ሀገራት በሰባተኛ ደረጃ የተቀመጥን ሲሆን ዝቅተኛ ገቢ ካላቸው ሀገሮች መካከል ደግሞ ከ20 ሀገራት ሶስተኛ መሆናችንን ጥናቱ ያሳየናል። ዋናውና ከሁሉም በላይ በዚህ ጥናት ላይ ስጋት የፈጠረው በመሰረታዊ መብቶች ኢትዮጵያ ከ30ዎቹ የአፍሪካ ሀገራት 30ኛ መሆኗ በእጅጉ የሚያስደነግጥና የሚያሳስብ እንደሆነ ተቋሙ በቀይ ምልክት አስምሮ ያሳየናል። ታዲያ በዚህ ጥናት መሰረት ዋናውና ኢትዮጵያን የሚያስፈልጋት የፍትህ ስርዓት ተሻሽሏል ስንል ጭራሹኑ እግርጌ ስር መግባቱ በእጅጉ የሚያሳስብና የሚያስገርም ሆኗል። በዚህ ጉዳይ ላይ ኢትዮጵያን ቀደም ሲል የነበራትን የሕግ ተሞክሮ ማየት ተገቢ ሆኖ አግኝተነዋል። ኢትዮጵያ በባህሏ እንኳን አንድ ሰው በአንድ ሰው ከመጠቃቱ በፊት በሕግ አምላክ በማለት ከመበደል የሚድንበት ታላቅና ታናሽ የሚከባበርበት አገር እንደሆነችና በዚህም በጠቀስኩት መንገድ አልፋ የመጣች አገር እንደሆነች ታሪክ ብቻ ሳይሆን አሁን ያሉትም ዜጎቿ ማሳያ ናቸው። ከዚህም በተጨማሪ አንድ አካባቢ ላይ ግጭት ቢነሳ ሕግ ጋር ከመድረሱ በፊት በአካባቢው ሰዎችና በሀገር ሽማግሌዎች እንዲሁም በሃይማኖት አባቶች ተይዞ በእርቅ የሚፈታበት ሁኔታ እንዳለና እንደነበር ሀገር ያወቀው ፀሐይ የሞቀም ጉዳይ ነው። ነገር ግን ባለፉት 27 ዓመታት እኚህ ባህላዊ እሴቶቻችን ደግመው ተደጋግመው በብሔር መርዝ መበከላቸውን ጥናቱ ያሳየናል። የስልጣን ክፍፍሉ በብሔር ብቻ የተወሰነ መሆኑንና አንድ ሰው ብዙ ስልጣኖችን በመያዝ ተጠያቂነት የሌለበት ስራ መከወኑን ያመላክታል። ሌላኛው ደግሞ ስልጣንን በአግባቡ መጠቀምን በማንሳት ለምሳሌ የኦሮሚያ ክልል ፕሬዝዳንት አቶ ለማ መገርሳ ሚኒሶታ ቆንጽላ መክፈታቸውን አስመልክቶ አግባብ ነው አይደለም የሚለውን ብዙ ምሁራን ሀሳብ ሲሰጡበትም ተመልክተናል። በዚህም ላይ ብዙዎቹ ዶክተር ወርቅነህ ገበየሁ ነው የሚገባው ሲሉ፣ ሌሎቹ ደግሞ ራሱ ለማ መገርሳ ነው በማለት ሀሳብ ይሰጣሉ። ይሄ ጥናት ታዲያ ሰሞንኛውን ጉዳይ ሳያጠቃልል እንደ አውሮፓውያን አቆጣጠር 2018 19 እስካለፈው ወር ያለውን ብቻ በማሳየት ራሳችንን በዓለም መነጽር ውድቀት ስር እንዳለን ጠቋሚና ማንቂያ ደውል አሰምቷል። በጥናቱ ላይ ያለውንም ሀሳብና መረጃ በማንሳት የጥናቱን ልክነት በአገር ውስጥም ውጭም ያሉት ኢትዮጵያ ምሁራኖችን ባማከርንበት ጊዜ ይሄ ጥናት ልክ መሆኑን ስንጠይቃቸው አይደለም በ27 ዓመት በዚሁ 2 ወር በኢትዮጵያ ውስጥ የተፈጠሩትን ነገሮች በማንሳት ብቻ ልክነቱን ብዙዎቹ የሚያስማማ ሆኖ አግኝተነዋል። ለምሳሌ ያህል ከላይ እንደገለጽኩት የተገደበ የመንግስት ስልጣን የሚለውን አቶ ለማ መገርሳን እንደ ማሳያም አስቀምጠዋል። በዚህ ላይም አክለው አሁን ባለው የኢትዮጵያ ፖለቲካ ላይ የለውጡ አመራር የተባሉት ይሄ የተገደበ የመንግስት ስልጣን የሚባለው ነገር በእውነት አለ ወይ በማለት ለምሁራኑም ቀርቦ ነበር። ቀደም ሲል ስልጣን ላይ እንደወጡ ለሕዝቡ የሚደበቅ አንዳች ነገር እንደሌለ ሲገለጽ በሬዲዮንም በቴሌቪዥንም መታየቱና መሰማቱን ተከትሎ ምሁራኑ የሰጡት አንድምታ ከታች በዝርዝር ቀርቧል። ከእነዚህም ምሁራኖች አንዱ የሆነው ኤርሚያስ ለገሰ እንደገለጸው የመጀመሪያዎቹ 7 ወራት ከፓርቲ ወደ መንግስት የመጣንበት ዘመን እንደመሆኑ መጠን የተገደበ ስልጣን በለውጡ አመራር ላይ እንደውም የነበረውን ስርዓት በደንብ እንዲያፈርሱት ያልተገደበ ስልጣን ቢኖራቸው ሁሉ ምኞቴ ነበር በማለት አሁን ግን ብዙ የሚያሰጉ ነገሮች እንዳሉ ይገልጻል። ለምሳሌ ኢትዮጵያ ውስጥ ባሉ የትኞቹም የፖለቲካ ድግስ ውስጥ ጠቅላይ ሚኒስትሩ መገኘታቸውና ካልተገኙ ድግሱ ድግስ የማይመስልበት ሁኔታም ስለመፈጠሩ። በሁለተኛ ደረጃ ያስቀመጠው ደግሞ ማንኛውም የውጭ ባለስልጣን ወይንም መሪ ወደ ሀገራችን ወደ ኢትዮጵያ በሚመጣ ጊዜ ተቀባዮቹ ሶስቱም ኦዴፓ መሆናቸውን በመጠቆም ጠቅላይ ሚኒስትሩ ኦዴፓ ናቸው፣ የውጭ ጉዳይ ሚኒስትሩ ኦዴፓ ናቸው፣ Chief of Staff ኦዴፓ ናቸው። ታዲያ ይህንን ገልጾም ትላንት ህወሓትን ስንወቅስበት የነበረውን ነገር ዛሬ ከእንደገና መድገሙ በጣም የሚያስፈራ መሆኑን ኤርሚያስ ይናገርና በሶስተኛ ደረጃ ጠቅላይ ሚኒስትሩ ኤርትራ፣ ደቡብ ሱዳንና ኬንያ መሄዳቸውን አስከትሎ ምንም ግልጽ የሆነ ነገር እየተካሄደ እንዳልሆነና የትግራይ ክልል ፕሬዝዳንት ዶክተር ደብረጽዮን በጠላት ተወረናል፣ ተከበናል ማለቱን ተከትሎ ጠቅላይ ሚኒስትሩ ሶስቱ የጎረቤት ሀገር ከመሄድ ትግራይ መሄድ እንደነበረባቸው በመግለጽ በጠቅላይ ሚኒስትሩ ላይ የራሷ አሮባት የሰው ታማስላለች በማለት ትችት ነገር ሰንዝሮም አልፏል። ይሄንንም ተከትሎ አቶ ተወልደ እንደገለጹት ኢትዮጵያ ውስጥ የፍትህ ተቋማት ተብለው የተቀመጡት በጠቅላላ በህዝቡ ዘንድ አመኔታና ተቀባይነት እንደሌለው አክሎም ገልጿል። እኚህ የፍትህ ተቋማት የብሔር ተቋማት በመሆናቸው ኢትዮጵያ ውስጥ ለተፈጠሩ ችግሮች ሁሉ መሰረታዊ እንደሆኑ ይናገራል። አቶ ተወልደ እንደገለጸው እኚህ ተቋማት በብሔር በመተካታቸው የህግ የበላይነት እንዳይሰፍን ያሳዩት ምልክቶችም አስቀምጧል። እንደ ምሳሌ ያስቀመጠው ጄኔራል ክንፈ ዳኘውን ሲሆን ጄኔራሉ በህገወጥ ተግባር በተያዙ ጊዜ ከማንም በላይ አቤቱታ ያሰማው የጄኔራሉ ጠበቃ ሳይሆን ብሔሩ መሆኑን ከምልክቱ አንዱ አድርጎም አቅርቧል። በሁለተኛም ደረጃ የጌታቸው አሰፋን ጉዳይን በማንሳት ጌታቸው አሰፋ በወንጀል ሲፈለግ መልስ እየሰጠ ያለው ግለሰብ ሳይሆን ብሔሩ መሆኑን ከምልክቶቹ አንዱ በማድረግም ገልጾታል። በሶስተኛም ደረጃ በኦሮሚያ ክልል 17 ባንክ ተዘርፎ ከለላ እየሰጠ ያለው ብሔሩ እንደሆነ ከነመረጃው አስቀምጦታል። በማጠቃለልም በኢትዮጵያ የብሔር የበላይነት ነው እንጂ ሲሰፍር ያየነው የህግ የበላይነት አይደለም በማለት ሀሳቡን ሰጥቷል። ውድና የተከበራችሁ የአዶሊስ ቲዩብ ቤተሰቦች፣ የዓለም አቀፍ ፍትህ ተቋም ወይንም World Justice Project ባወጣው መረጃ ላይ በተቋሙም ሆነ በኢትዮጵያውያን ምሁሮች የተሰጠውን ሀሳብ በእውነትና በቅንነት ልንመለከተው ይገባል በማለት አገራችንን ሁላችንም የመጠበቅ ኃላፊነት አለብንና በተቻለን መጠን እንደ ሰው፣ እንደ ዜጋና እንደ ኢትዮጵያዊ ሆነን የሚጠበቅብንን ሀገራዊ ድርሻ እንወጣ እያልን ለዛሬ ይዘንላችሁ የመጣነው መረጃ ይህንን ይመስላል። ምናልባትም ቻናላችንን ዛሬ ለተቀላቀላችሁ subscribe በማድረግ የእልፍ መረጃዎች ባለቤት ይሁኑ። አዶሊስ ቲዩብ ቀዳሚ የመረጃ ምንጭ።